ሰላምና ጤና ለተከበራችሁ የጽናት ሚዲያ አባላት ይሁንና በዛሬው የልዩ ፕሮግራማችን የማይቀረው ጦርነት በሚል ርዕስ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያወጁትን የክተት አዋጅ አስመልክተን ልዩ ዘገባ ልናቀርብላችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለሚዲያችን አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ለሚዲያችን ድጋፋችሁን ታደርጉ ዘንድና የሚዲያችን አባላት ትሆኑ ዘንድ በክብር ጋበዝናችሁ። ከቅርብ ጊዜ ወዲህ በኢትዮጵያ መንግስትና በኤርትራው መሪ መካከል የነበረው ወዳጅነት በፍጥነት ተቀይሮ ወደ ጠላትነት እያመራ እንደሆነ ብዙ ምልክቶች እየታዩ ነው። ከሰሞኑ በሁለቱ ሀገራት መካከል እየተፈጠሩ ያሉ አንዳንድ ክስተቶች ከጠላትነት በላይ ወደ ጦርነት ሊያመሩ እንደሚችሉ የሚጠቁሙ እንደመሆኑ የተለያዩ ዘገባዎችም እየተሰሩ መሆኑን ሁላችንም ልብ ያልነው ነገር ነው። በኤርትራ በኩል ለጦርነት ዝግጅት መደረግ ከጀመረ ሰንብቷል። የሻዕቢያው መሪ ጦርነት የማይሰለቸው ኢሳያስ ጦሩን በኢትዮጵያ ድንበሮች አካባቢ እያሰፈረ እንደሆነ ከሳተላይት የተገኙ መረጃዎች ያመለክታሉ። በተለይ ከኢትዮጵያ ጋር ውዝግብ ባለባቸው አካባቢዎች ከወራት በፊት ከፍተኛ የሆነ ጦር ኢሳያስ አስፍሯል። ከቀናት በፊት የኤርትራ መንግስት እድሜያቸው ከ50 ዓመት በታች የሆኑ ኤርትራውያን ወደ ስልጠና እንዲገቡ አዟል። ቢቢሲ እንደተናገረው ከሆነ ያልወለዱ እድሜያቸው ከ50 ዓመት በታች የሆኑ ወንዶችና ሴቶች ከሀገር እንዳይወጡ ተብሏል። በእድሜና በተለያዩ ምክንያቶች ከጦሩ የተሰናበቱ ወደ ጦሩ እንዲመለሱና ግዳጁን እንዲቀላቀሉ ኢሳያስ አፈወርቂ አዘዋል። ሌሎች በርካታ እንቅስቃሴዎችም የሻዕቢያ መንግስት እያከናወነ ነው። ይህ በእንዲህ እንዳለ ኢሳያስ ከኢትዮጵያ ውስጥ መንግስትን የሚቃወሙ ወይም ደግሞ ከመንግስት ጋር ጦርነት የገጠሙ አካላትን ለመደገፍና ለሁለቱ ከተከፈሉ የህወሓት ኃይሎች ውስጥ አንዱ ጋራ ግንኙነት ለመፍጠር እየሞከረ እንደሆነም ተገልጿል። በተለይ በዚህ በኩል ልንመለከት የወደድነው በሁለተኛ በኩል ያለው ወይ ደግሞ ህወሓትን እኛንም እንመራው የሚሉት የደብረ ጽዮን ገብረ ሚካኤል ወይ ደግሞ የዚህ እጅግ ጦርነት ናፋቂ የሆነው የዶክተር ደብረ ጽዮንና የሞንጆሪኖ ስብስብ ከዚህ ከኢሳያስ አፈወርቂ ጋራ የጀመሩ ግንኙነት ሰንበትበት ካለና እንዲሁም ደግሞ በጦርነት ጉዳይ ላይ ተስማምተው የተለያዩ ግንኙነቶችን እያደረጉ እንደሆነ በብዙ መንገድ ማስረጃዎች አሉ። በሌላ በኩል ከኢትዮጵያ መንግስት ወደ ጦርነት የሚያስገቡ የሚመስሉ ወታደራዊ እንቅስቃሴዎች በግልጽ ባይታዩም ከወታደራዊ ውጭ የሆኑ አንዳንድ እንቅስቃሴዎች ግን እየተስተዋሉ የሻዕቢያ ተቃዋሚዎችን ማደራጀትና ቢሮ መስጠት እንዲሁም በኢሳያስ አፈወርቂ ላይ የፕሮፓጋንዳ ስራ መስራት በመንግስት ሚዲያዎች ከተጀመረ ትንሽ ቆይቷል። ይህ በእንዲህ እንዳለም አንዳንድ የኢትዮጵያ መንግስት ጀነራሎች በአንዳንድ መድረኮች ላይ ወታደራችን ወደ ካምፕ እናስገባለን፣ ለሌላ ሀገራዊ ግዳጅ በቶሎ ማዘጋጀት አለብን ሲሉም ይደመጣሉ። በተጨማሪም በተለያዩ አጋጣሚዎች ከልብ ይሁን ወይ ደግሞ የኢትዮጵያ የባህር በር ያለ አግባብ ነው ያጣችው፣ ኢትዮጵያ የባህር በር ያስፈልጋታል ሲሉም ይደመጣሉ። በአጠቃላይ ከላይ ጠቀስናቸው ባልጠቀስናቸውም ሁኔታዎች ይህ የኢትዮጵያ መንግስትና የሻዕቢያው ኢሳያስ አፈወርቂ ጦርነት ለመግባት እያኮበኮቡ እንደሆነ ግልጽ እንደሆነ እንዲሁም ደግሞ ይህ ነገር ወደ ለየለት ጦርነት የሚገባበት percent ከፍ ያለ እንደመሆኑ ብዙ ትንበያዎች እየተሰጡ ይገኛሉ። ታዲያ በቢቢሲ ላይ የተመለከትነው እንዲሁም በተለያዩ የመረጃ አውታሮች ላይ እንደተመለከትነው ብዙዎች እንደሚሉት አንዳንድ ኢትዮጵያዊ እነዚህ ላይ ምንም አይነት አቋም መያዝ ይገባናል የሚል ወሳኝ ጥያቄ ነው። አንዳንዶች እንደሚሉት ሁለት አካላት ወደ ጦርነት የሚገቡት አንዳቸው ለአንዳቸው ስልጣን ስጋት ስለሆኑ ያንን ስጋት ለማስወገድ ነው ይላሉ። ይህ ከሆነ አንድ ኢትዮጵያዊ የዚህ የጦርነት አባል መሆን አስፈላጊ ነው ብዬ አላምንም። ለዚህ ብዙ አሳማኝ ምክንያቶች መጥቀስ ይቻላል። ነገር ግን ምናልባትም የኢትዮጵያ መንግስት በሚስጥር ይዞት ከሆነ እኔ እንጃ። ግን አሰብን ከተቻለ በሰላማዊ መንገድ ካልሆነ በኃይል ኢትዮጵያ እንድትጠቀም የሚያደርግ ልዩ ዓላማ ካለው፣ ኢትዮጵያ ለዘመናት ያጣችው የጥቅም ፍላጎት እንዲሁም ደግሞ የቀይ ባህር ጉዳይ ኢትዮጵያ የራሷ የመብት ጥያቄ ስለሆነ ኢትዮጵያ መልሳ ጥቅሟ እንድታገኝ ከመንግስት ጎን ቆመን የመንግስትን ድጋፍ እንዲሁም ደግሞ መንግስት የሚያስፈልገውን ድጋፍ ሁሉ ልናደርግ እንደሚገባ ነው የሚሰማን። ታዲያ አሁን ላይ የላይኛውን ሀሳብ የጦርነቱ አይቀሬነት የሚያጠናክሩ ክስተቶች በየቀኑ መስማታችን ቀጥለዋል። ትናንት ኤርትራ በኢትዮጵያ የሚገኘውን ኤምባሲዋን የዘጋች ሲሆን የኤምባሲዋን ሰራተኞች በፍጥነት እያስወጣች ነው። ሌላው በቅርብ አንድ ትልቅ ነገር ከመንግስት የሚከተለውን ሁሉ የሚያደርጉ እንዲሁም ደግሞ በመንግስትና በኤርትራ መንግስት መካከል ኤርትራ ውስጥ እያንዳንዱ እንቅስቃሴ ስለ ጦርነት መናገር እንዲሁም ደግሞ የቀድሞ የሰራዊት አባላት የክፍሎቻቸው ለዳግም ስልጠና እንዲመለሱ ካደረጉ በኋላ በብዙ መንገድ ከ60 ዓመት እና ከ50 ዓመት በታች ያሉትን እንዲገቡም ካደረጉ በኋላ ነዋሪዎች እንደሚያስረዱት ደግሞ በዚህ ትዕዛዝ መሰረት ተግባራዊ እየተደረገ መሆኑን ያወቁት ለሀገር ለመውጣትና የተለያዩ መንግስታዊ አገልግሎት ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊነት እንዲሁም ደግሞ በግዳጅ በተደረገላቸው ሁኔታ ወደ ትጥቅ ትግል ውስጥ እንዲገቡ የተደረጉ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸችው አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናት እና አባቷ ሊጠይቋት ወደምትኖርበት ሀገር ሊመጓዝ የመውጫ ቪዛ ጠይቃ እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ግን ቪዛ መከልከላቸውን ለቢቢሲ ትግርኛ ተናግረዋል። ይህ አካባቢ መስተዳድሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዞችን ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳስከተልም ቢቢሲ ይናገራል። እንደዚህ እንዳለ በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎች እየተሰጡ መሆኑን ነዋሪዎች ይናገራሉ። ይህ ነገር እጅግ አስፈሪና አሁንም ቢሆን የኤርትራ መንግስት ከጦርነት ወደ ኋላ የማይልበት፣ ጦርነት ናፋቂ ሆኖ ለዘመናት የኖረበትን መንገድ አሁንም በጦርነት ሁሉ ነገር ማደላደል እችላለሁ ብሎ የሚያምንበት ነገር ስለሆነ፣ በተለይም ትግራይ ያለውን እጅግ ጦርነት ናፋቂና ወጣቶችን እልቂት የሚደግፈውን የዶክተር ደብረጽዮን ገብረ ሚካኤልን ቡድን ይዘናል ብለው ስለሚያስቡ በኢትዮጵያ ውስጥ አሁንም እንደ ቀድሞ ችግር ለመፍጠር እየተንቀሳቀሱ ያሉ ኃይሎች በኢሳያስ አፈወርቂን በመተማመን የተለያዩ ነገሮችን እያደረጉ ስለሆነ ይህ ድርጊታቸው እጅግ የሚያሳዝንና አሁንም ድረስ ኢትዮጵያዊነት በውስጣቸው አለመግባቱ ያሳዝናል። በኢትዮጵያ መንግስት በኩል እጅግ ልዩ ረቂቅና የተለያዩ ቅድመ ሁኔታዎች ያሉ ሲሆን ቢቻል ቀይ ባህርም ቢሆን በሰላማዊ መንገድ እንዲመለስ ኢትዮጵያ መንግስት በተለያዩ መንገድ ከዲፕሎማቶች ጋር በሚያደርገው ጥረት የተለያዩ ጥረቶችን እያደረገ ፍሬያማ ውጤቶችን እያመጣ ነው። ስለዚህ ከኢትዮጵያ መንግስት ጋር ሆነን ሁላችንም ከጎኑ ቆመን ደግሞ ያለውን ነገር ለኢትዮጵያ መንግስት የቻልነውን ሁሉ ድጋፍ በማድረግ ሀገራችን ኢትዮጵያ ይህንን ፈተና የምታልፍበትና እንዲሁም ደግሞ ደም የጠጣ እጅግ በብዙ ወጣቶች ደም እዚህ የደረሰውን የሻዕቢያን መንግስት ወደ ኋላ እንዲቀርና ህፍረት ተለባብሶ ሽንፈት እንዲለባበስ የቻልነውን ሁሉ ልናደርግ ይገባል። ምክንያቱም ኢትዮጵያ ሀገራችን ከዚህ ቀደም ብዙ ጠላቶች ቢመጡባትም ከነበሩ መንግስታት ጋር ሆኖ ህዝቡ በአንድነት የመጣውን ጠላት አሳፍሮ የመመለስ ብቃትም እውቀትም ልምድም ስላለው እኛ ኢትዮጵያውያን ደግሞ በቻልነው መጠን ከመንግስታችን ጋር ጎን ቆመን የቀይ ባህርም ጉዳይ ይሁን የተለያዩ የደህንነት ጉዳይ እንዲሁም ደግሞ የሉዓላዊነት ጉዳይ በጋራ ከመንግስታችን ጋር ሆነን ጸንተን በአላማ ቆመን ይህንን ነገር ልናልፈው ይገባል ለማለት እንወዳለን። ይህ ጽናት ሚዲያ ነው። ሚዲያችንን subscribe፣ like፣ share፣ comment በማድረግ የሚዲያችን አባላት እንድትሆኑ ዘንድ በክብር ጋበዝናችሁ። መልካም ጊዜ። በተለያየ የዜና ርዕሶች ድጋሜ እንገናኛለን።